ያለንበት ዘር የተዘራበት ቦታ፣ ባህር ያለበት ቦታ፣ ባህር ላይ ስትቀመጡ ወይንም ባህር ላይ መረባችሁን ስትጥሉ የምትከፍሉት ከፍላችሁ አይደለም። መረባችሁ የምትጥሉት በነፃ ነው። በነፃ የጣላችሁት መረብ በነፃ ነው አሳ የሚሰበስበው። ያለህበት ቦታ ትልቅን እርሻ ወይንም ትልቅን ዘር መያዝ እየቻለ እንዳትይዙ ያደረጋችሁ ዋናው ይመታል። በበረከታችሁ ላይ ከእናንተ በስተጀርባ የሚሄደው ማንኛውም ነገር ዛሬ ምሽት ይቆማል። እዩ ሉቃስ ወንጌል ሉቃስ ወንጌል 5 ከቁጥር 1 ጀምሮ።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
ሕዝቡም የእግዚአብሔርን ቃል
ሕዝቡም የእግዚአብሔርን ቃል እየሰሙ
እየሰሙ ሲያስጠብቁትም ሳሉ እርሱ ራሱ በጌሳጥር ባህር ዳር ቆሞ ነበር።
ሲያስጠብቁትም ሳሉ እሱ ራሱ በጌሳጥር በጌሳጥር ባህር ዳር ቆሞ ነበር።
ባህር ዳርም ቆመው የነበሩትን ሁለት ታንኳዮችን አየ።
ባህር ዳሩ ቆሞ የነበሩትን ሁለት ታንኳዎችን አየ።
አሳ አጥማጆች ግን ከእርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር።
አሳ አጥማጆች ግን ከእርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበረ።
ከታንኳዮቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው።
ከታንኳዎቹ የስምዖን ወደ ነበረችው እሺ አሁን ይሄ ማለት ምን ማለት ነው? በጌሳጠር ማለት ጌሳጠር ማለት የእረፍት ስፍራ ማለት ነው። ጌሳጠር ማለት የበረከት ቦታ ማለት ነው። ያሉት የበረከት ቦታ ነው። ያሉት የተቀመጡበት ስፍራ ብዙ ነገሮችን መስራት የሚችሉበት ቦታ ነው። ግን ብዙ ነገር መስራት እየቻሉ፣ ብዙ በረከት ማጨድ እየቻሉ ታንኳ ላይ ሆነው መረባቸው ባዶ ነው። ኢየሱስ እየሰበከ እያለ አንድ ታንኳ ላይ ገባ። ብዙ ታንኳዎች አሉ፣ ብዙ መረበኞች አሉ፣ ብዙ መርከበኞች አሉ። ግን እረፍት ቦታ ሆነው ያላረፉ አሉ። ብዙ መያዝ ያለባቸው ያልያዙ አለ። ኑሯቸው የልፋት፣ ሩጫቸው የልፋት፣ ሌሊታቸው የልፋት። በዛ ልፋት ውስጥ ግን እግዚአብሔር ድካማቸውን አየና ሁለቱን መርከብ ብቻ መረጠ። ይሄ ሁለቱ መርከብ እኩለ ሌሊቱን ሁሉ ሲለፉ ነው ያደሩት። ደክመዋል፣ መረባቸው ባዶ ነው። ኢየሱስ እንደዚህ ብሎ አዘዛቸው፣ ከዳር ወደ መሃል ምን በሉ ምን በሉ? አሁን ፈቀቅ አድርጉ ያላቸው የተቀመጡት ዳር ላይ ነው። ዳር ላይ ቁጭ ብለው ነው መረቡን ወደዚህም ወደዛም ነው የሚወረውሩት። ግን ትርፍ የለውም፣ ድካም ብቻ፣ እረፍት የለውም፣ ድካም ብቻ። እጃቸው ደክሟል። ጎረቤት ይጠራሉ፣ ያለፋሉ፣ ድካም። አብሯቸው የሚሰሩ አሳ አጥማጆች ደክመዋል። ጠሩን እርዱን አሉ፣ ደክመዋል። ሌሊቱን ሁሉ ድካም፣ መረባቸው ባዶ፣ መርከባቸው ትክክለኛ ቦታ ቁጭ ብሎ እያለ የእነሱ ባዶ ነው። ልብ አድርጉ፣ የተቀመጡበት የእረፍት ስፍራ ነው፣ የበረከት ስፍራ ነው። ጌሳጠር ማለት ትርጉሙ ላይ ሄደህ ስታነበው የሰላም ስፍራ፣ የእረፍት ስፍራ ነው የሚለው። በጌታ ቤት ቆይተሃል፣ ታገለግላለህ፣ ትሮጣለህ፣ ትደክማለህ። ለሌሎች የመፍትሄ ሰው ሆነሃል፣ አንተ መፍትሄ አጥተሃል። ለብዙዎች ጸልየህ ብዙዎች ወልደዋል፣ አንተ ግን አልወለድክም። አንተ ጸልየህ ብዙዎች ብዙ ቦታ ደርሰዋል፣ አንተ ግን ከዛ ሰፈራ ላይ አልሄድክም። ያንን ድካማቸውን አየህ፣ ያንን መገፋታቸውን አየና እስካሁን የደከማችሁት በራሳችሁ ነበራል። በራስህ ደክመሃል፣ በራስህ ሮጠሃል፣ በራስህ ታግለሃል። አሁን ግን አለ ዳር ላይ ስላለ ደክመሃል። አሁን ወደ መሃሉ ምን በል ፈቀቅ በል። መሃል ላይ ትርፍ አለ። መሃል ላይ መንደርተኛ አትሆንም። መሃል ላይ ጦርነት አይነካህም። ዳር ላይ ውጊያ አለ፣ ሰልፍ አለ፣ አለመሳካት አለ፣ ድካም አለ። እሱን አትስማ። ወደ መሃሉ ፈቀቅ በል። ወደ መሃል ፈቀቅ ስትል ብዙ ታያለህ፣ ብዙ ታገኛለህ፣ ብዙ ስፍራ ትደርሳለህ። የድካም አይሆንብህም፣ የልፋት አይሆንብህም። እስካሁን የኔን ትእዛዝ ባለመስማት ውስጥ ደክመሃል። የኔን እቅድ ባለመስማት ውስጥ ደክመሃል። እኔ እንደምወድ ባለማወቅስ ደክመሃል። ድምፄን ባለመስማት ውስጥ ብዙ ለፍተሃል። አሁን ግን ወደ መሃሉ ፈቀቅ በል። ሁሉን ተው።
No, no, ሰፈሩን ለምጄዋለሁ። ልመደው እንጂ አይሆንም፣ ተው። እሱ ሰፈር እኮ ተመችቶኛል። ይመች እንጂ ትርፍ የለበትም። ወደ ምኑ ፈቀቅ በል? ወደ መሀሉ ፈቀቅ በል። ዛሬ እግዚአብሔር ወደ መሀሉ ፈቀቅ ያድርግህ። በረከትን ወዳለበት ስፍራ ፈቀቅ ያድርግህ። ኪሳራ ወደሌለበት ስፍራ ፈቀቅ ያድርግህ። ድካም ወደሌለበት ስፍራ ፈቀቅ ያድርግህ። እሱም ብቻ ወደምትሰማበት ስፍራ ፈቀቅ ያድርግህ። ወደ መሀሉ ፈቀቅ በል። መሀሉ ላይ ስትገባ ምን አለ? እሺ ሰሙት። ቀጥታ immediately መርከባቸውን አስጠጉት። አስጠጉ ብሎ ዝም አላለም። መረባችሁን ወደ ቀኝ፣ ወደ ምን? ወደ ቀኝ ጣሉ። ጌታ ሆይ አሉት፣ ጥለናል እኮ፣ ሌሊቱን ሁሉ ደክመናል። ብዙ ከኛ ጋር የነበሩ ጓደኞቻችን ሁሉ ደክመው ነው የሄዱት። አሁን ግን አንተ ካልክ፣ አንተ ከተናገርክ፣ አንተ ከፈቀድክ፣ አንተ ውጣ ካልክ፣ አንተ እኔ ከአንተ ጋር ነኝ ካልከኝ፣ ከአንተ ጋር እወጣለሁ ካልከኝ፣ ከአንተ ጋር ቆማለሁ ካልከኝ በቃልህ እጥላለሁ። ማነው ግራ የተጋባው? ማነው የልፋት ኑሮ የሆነበት? ማነው ድካም የሆነበት? እስከ መቼ ብሎ የሚያለቅስ ማን ነው? ከነበረበት position ወርዶ በማይመጥነው ቦታ የተቀመጠው ማን ነው? ለብዙዎች አባት ሆነ ሳለ እንደ ሕፃን ልጅ ዝቅ ያለ ማን ነው? ዛሬ ፈቀቅ በል ይልሃል። ዛሬ ፈቀቅ በል ይልሃል። ፈቀቅ በል። ፈቀቅ ብቻ አይደለም፣ ወደ ቀኝ ጣል። ከዛ በፊት ግን መረባችሁን ምን በሉ? እጠቡ። መረብህን ምን በል? እጠብ። ከእኔነት መረብ እጠብ። ከሐሰት እጠብ። ከመገፋፋት እጠብ፣ እጠብ። የታጠበ ዕቃ አይሸትም። ይሸታል እንዴ? አይሸትም። ብዙ እንኳን ወጥ የሰራንበት ድስት ሳናጥብ በዛው ድስት ላይ ወጥ ከሰራን ወጡ እጅ እጅ ይላል። ኢየሱስ ያንን ሊያስተምረን ነው። መረባችሁን ምን በሉ አለ? ምን በሉ አለ? እጠቡ። የታጠበ መረብ ውስጥ የሚሸት ነገር አይደለም፣ ትርፍ አለበት። ታምረኛው ጌታ ታምር ማድረግ ልማዱ ነው። ማስደነቅ ልማዱ ነው። ማስገረም ልማዱ ነው። ግራ ማጋባት ልማዱ ነው። ግራ ባጋባ ነገር አንተ እሱን ብቻ ስማ፣ ማንንም አትስማ፣ እሱን ስማ። እሱን በመስማት ውስጥ ኪሳራ የለም። እሱን በመስማት ውስጥ መውደቅ የለም። እሱን በመስማት ውስጥ መሰባበር የለም። እግዚአብሔር ዘንድሮ አንተ ከተቀመጥክበት ወደ ራሱ ክብር ያስገባሃል። ተመቻችተህ የተቀመጥከው ቦታ ተመችቶኛል ብለህ አስበህ ሊሆን ይችላል። እሱ ቦታ የጌታ ፈቃድ የለበትም። ልፋት ብቻ፣ ድካም ብቻ፣ አቅምህን የሚጨርስ ነው። ስለዚህ ያንን ቦታ ትተኸው እሱ ወደሚያሳይ ፈቀቅ በል። እስኪ ፈቀቅ ማለት ይሆንልኛል በል። እሺ።
በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አደርን፣ ስንደክምም ምንም አልያዝንም፣ ነገር ግን በቃልህ መረቦቻችንን እንጥላለን አለው። ይህንን ባደረጉ ጊዜ እጅግ ብዙ ዓሣዎች ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖንም ጴጥሮስን ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ፣ እኔ ኃጢአተኛ ነኝና ከኔ ተለይ አለው።
ጌታ ሆይ እኔ ምንድን ነኝ?
ኃጢአተኛ ነኝ።
ለምን እንደዚህ እንዳለው ታውቃለህ? ጌታ ሆይ ታምር ስታረግ፣ ስታስገርም፣ ስታስደንቅ፣ በሕይወታችን miracle ስታረግ አየሁኝ። ከአንተ በስተጀርባ ግን ብዙ ነገር ሰርቼ ነበር። አሁን ግን አለ የምታረገው እኔን አስገርሞኛል አለ። የምትሰራው እኔን አስደንቆኛል አለ። በአንተ ላይ አፌን በመክፈቴ በጣም ስህተት ሰርቻለሁ አለ። አሁን ግን ማረኝ። ሌሊት ሲደክሙበት የነበረው በአንድ ቃል ብቻ ሲጥሉ ሌላ ጎረቤታቸውን ኑ እርዱኝ፣ አግዙኝ፣ ለበረከት ለመሰብሰብ፣ የተበታተነን ለመሰብሰብ፣ ደከመኝ ያልከውን ለመሰብሰብ፣ አቅም አጣሁ ያልከውን ለመሰብሰብ እድምተኞች ይሰበሰባሉ። ቀጥታ ሌሊቱን ሁሉ መረባቸው ባዶ ነበረ። ሌሊቱን ሁሉ ድካም ነበረበት። ሌሊቱን ሁሉ ስቃይ ነበረበት። ረፍት የለበትም ነበረ። ከቃል በኋላ እስኪ ህይወት በለኝ፣ ኑሮ በለኝ፣ ከቃል በኋላ ለብዙዎች መነጋገሪያ ትሆናለህ። ለብዙ ትውልድ መነጋገሪያ ትሆናለህ። ለሚያውቁ ለማያውቁ መነጋገሪያ ትሆናለህ። በኢየሱስ ክርስቶስ ስም ዛሬ እናገራለሁ። በብዙ ሰው ፊት የሚታይ መረብ ተቀዶ እርዳታ የምትጠይቅበት፣ የምትጠይቀው እርዳታ ነው እርዱኝ፣ በረከቴን መሰብሰብ አቃተኝ እስከምትል ድረስ እግዚአብሔር በሕይወት የሚታይ በረከት ይልቀቅብህ። የድካም ህይወት፣ ያለመሳካት ህይወት፣ ያለመከናወን ህይወት፣ ግራ የመጋባት ህይወት ዛሬ ምሽት ይቀበራል። ዛሬ ምሽት ይቀበራል። ኢየሱስ ጌታ ነው። ሁሉም ሰው በእግሩ ይቁም። አይኖቻችንን እንጨፍን። ማልቶስ ሴኬር ዳባሼ ላባዳላቦስ። በጸሎት ሁላችንም እጆቻችንን ወደ ጌታ አንስተን እንጸልያለን። ማላዳሼ ላባጋዳ ሴካሬ ባዲ ላቦ ዤኔ ማጋዱ ሰማንታ ሬኬቴኬፔሼ ባዱ ሰማንቲ ዲዲዲሊቦሳ። ስቃይ፣ መንከራተት፣ መከራ፣ ሐዘን፣ ጭንቀት፣ አለመሳካት፣ አለመከናወን፣ በረከታችንን እንዳናጭድ ያንከራተተን ያደከመን ዋናው ዛሬ ምሽት ይመታል። ዋናው ዛሬ ምሽት ይመታል። ዛሬ ምሽት በለኝ እስኪ፣ ዛሬ ምሽት በለኝ እስኪ። የማይሰማኝ ይሰማኛል፣ የማይቀበለኝ ይቀበለኛል። ለምን ቢባል በሕይወቴ ላይ የእግዚአብሔር ቃል ወጥቷል። በመንገዴ ላይ የእግዚአብሔር ቃል ወጥቷል። ከነገ ሰኞ ጀምሮ የማይቀበሉ ይቀበሉሃል። ማኮራባጂሳ ከማንታ ደገዲለቦ የነማንታ ሎቶሴካያ ባጁላ ባጋዱ ሰቤታ ዲባ ያናሞስ። እግዚአብሔር ሆይ፣ በእረፍት ስፍራ እያለን ማረፍ ያቃተን፣ በበረከት ስፍራ እያለን በረከታችንን እንዳናይ የተከለከልንበት፣ አጋር ምንጩ ከፊቷ እያለ ምንጩን እንዳታይ ተከለከለች። በእግዚአብሔር ፊት ስትጮህ ድንገት ዓይኗ እንደተከፈተላት፣ አባ ዛሬ ምሽት እናገራለሁ፣ ዛሬ ምሽት እናገራለሁ በጌታ በኢየሱስ ስም። ክርክር የሌለበት፣ ነውጥ የሌለበት፣ ድብድብ የሌለበት፣ መገፋፋት የሌለበት በረከት ይሰጠን። እጸልያለሁ፣ በረከት ይሰጠን። ሰማይ የሰጠው በረከት ጉጉት የለበትም። ሰማይ የሰጠው በረከት ክስ የለበትም። ሰማይ የሰጠው በረከት መገፋፋት የለበትም። አባ፣ የሰው እጅ ያልሰራው፣ የሰው እጅ የሌለበት የሰማይ በረከት ወደ የቤታቸው ይግባ። ጸልያለሁ፣ የሰማይ በረከት ወደ የቤታቸው ይግባ። ሰማይ በአንጻራቸው ይከፈት። እግዚአብሔር ሆይ፣ በደል፣ ኃጢአት፣ መተላለፋችንን ምሕረት አድርግልን። አሳዝነንሃል፣ በድለንሃል፣ አስቀይመንሃል። አንተን መስማት አቁመን ስጋችንን ሰምተናል። አንተን መስማት አቅተን ፍቃዳችንን ሰምተናል። ጌታ ሆይ እባክህን ስለ ስምህ ስትል፣ ስለ ስምህ ስትል በደላችንን ይቅር በለን፣ መተላለፋችንን ይቅር በለን፣ ኃጢአታችንን ይቅር በለን። ይህ ሌሊት የምሕረት ሌሊት ይሁንልን። ይህ ሌሊት የይቅርታ ሌሊት ይሁንልን። ይህ ሌሊት ከአንተ ጋር የምናወራበት ሌሊት ይሁንልን። አባ ጸልያለሁ፣ አባባ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የሚመጣው ጎርፍ ይዞን እንዳይሄድ በደም ሸፍነን። የሚመጣው ጎርፍ ይዞን እንዳይሄድ በደም ሸፍነን። የሚጠፋው ጎርፍ፣ የሚመጣው ጎርፍ ይዞን እንዳይሄድ በደም ሸፍነን። በቆምንበት፣ በሄድንበት፣ በተገኘንበት ሁሉ በደም ሸፍነን። ክብርህ በሕይወታችን ይገለጥ። አንተ ሞገሳችን ነህ። አንተ ኃይላችን ነህ። አንተ ብርታታችን ነህ። ጸጋህ አይወሰድብን፣ ክብርህ አይወሰድብን። አንደበታችን ላይ ጠባቂ መልአክ አኑርልን። በጌታ በኢየሱስ ስም ተባረኩ። አንድ ነገር እንሰራለን። ከዛ።